السلام عليكم ورحمة الله وبركاته። ሰላም ቤተሰብ፣ እንዴት ናችሁ? ከኔ ጋር ሁሉ ሰላም ነው። ትናንት በሰራው ቪዲዮ ላይ እንግዲህ ፍቅር ቻናልሽ እንድታዘጋብሽ ነው የሚል comment ደርሶኛል። ስለ comment ኡ በኋላ ላይ መለስ እንልበታለን ማለት ነው። ነገር ግን አንድ ማወቅ ያለባቸውን ነገር ልንገራችሁ። እኔ መጥፎ ነገር ማድረግና መናገር ከፈለኩ እንኳን አንድ ቻናል 10 ቻናል መክፈት የምችል ሰው ነኝ ማለት ነው። شبكة አለኝ፣ ሴም አለኝ፣ የሚቸግረኝ ነገር የለም። ይህን እወቁ ማለት ነው። ምክንያቱም እንኳን አይደለም 4000 subscribe ያለው ቻናል ቢዘጋ አስራ ምናምን ሺህ subscribe ባለው ቻናል መጥቼ ራሱ መጥፎ ነገር ልናገር እችላለሁ ከፈለኩ ማለት ነው። እኔ ከፈለኩ ማንም ሊያስቆመኝ አይችልም። እንኳን እናንተ እሷ ራሱ ብዘጋው፣ ደጋግማ ደጋግማ ቻናሌን ብዘጋ እኔ መናገር ከፈለኩ never ever ማንም አያስቆመኝም። ነገር ግን እኔ እናንተ ፉፉን እንደምታደርጉት እኔ ፍቅርን ማድረግ አልችልም። አንደኛ ሃይማኖት አይፈቅድልኝም፣ ሁለተኛ ሴትነት አይፈቅድልኝም፣ ሶስተኛ አስተዳደግ አይፈቅድልኝም፣ አራተኛ ሕሊና አይፈቅድልኝም። በጭራሽ never ever ይህንን ነገር ላደርግ አይፈቅድልኝም። እናንተ ቀን በቀን ፉፉን እንደምትሰርቡት፣ እናንተ ቀን በቀን ፉፉን እንደምትዘቀዝቁ፣ ቀን በቀን ካልሆነ ነገር ላይ እንደምታቀናብሩት ምናምን ፍቅርን ላደርግ ብል በጭራሽ ሕሊናዬም አስተዳደጌም ሃይማኖቴም ሴትነቴም በጭራሽ አይፈቅድልኝም ማለት ነው። ያስ እንደዛ ስላልሆነ ብቻ ነው ማድረግ የማልችለው እንጂ እናንተ ቻናል ስላዘጋችሁ ወይም ቻናል ይዘጋብቻል ብላችሁ ስላስፈራራችሁኝ ምንም ነገር ከማድረግ የሚያስቆመኝ ነገር የለም። ገብቷችኋል? ምንም ነገር የሚያስቆመኝ ነገር የለም። ነገር ግን ነገርኳችሁ፣ ይህንን መጥፎ ድርጊቶችን ለማድረግ፣ መጥፎ ነገሮችን ለማድረግ ሃይማኖቴም ሴትነቴም ሕሊናዬም አስተዳደጌም አይፈቅድልኝም። ምናልባት እናንተ በቃ አስተዳደጋችሁ ስለሚያስጠላ፣ ህሊናችሁ በቃ ህሊና የሌላችሁ ሰዎች ስለሆናችሁ ወይም ደግሞ በቃ ምን ልበላችሁ እንደ ሰው ስለማታስቡ ይሆናል ፉፉን ቀን በቀን ስትዘቀዝቁት፣ ቀን በቀን ስትሰርቡት፣ ቀን በቀን ካልሆነ ነገር ላይ ስታቀናብሩት፣ አንዴ ማዚያ ውስጥ ስታስገቡት፣ አንዴ የሆነ ነገር ላይ ስታቀናብሩት፣ አንዴ ከእንስሳት ጋር ስታቀናብሩት፣ አንዴ ስትዘቀዝቁት፣ መላቅጡን ስታሳዩት የምትውሉት ሰው አይደላችሁም። ሰው የሚለውን ስንትን ይዛችኋል፣ ስም ይዛችኋል፣ ግን ሰው አይደላችሁም። አሚሯችሁ እንደ ሰው አያስብም። ለዛ ነው ማለት ነው። እኔ ግን አሚሮ እንደ ሰው ያስባል። ትናንትናም ቢሆን ፍቅሬ ምንድን ነው ያልኳት፣ የተናገርኳት መጥፎ ነገር የለም። ለምን ጥሩ ነገር ተናግረሽ መሄድ እየቻልሽ ፉፉን ለማስጠላት ለምን እንደዛ ብለሽ ተናገርሽ ነው። መርገም ከፈለጋችሁ ልርገምላችሁ። ምንድን ነው ልጄ እንደዚህ እንደዚህ አስመጣናት፣ ልጄ እንደዚህ እንደዚህ ብለሽ ከመናገር ከልጄ ጋር ተገናኝቻለሁ፣ ደስ ብሎኛል፣ እንኳን ደስ አላችሁ፣ ከጎኔ የነበራችሁ አመሰግናለሁ ብለሽ መሄድ እየቻልሽ ፉፉን ለማስጠላት ዙሪያ ጥምጥም ሽቅብ ቁልቁለት መሄዱ ምን አስፈለገ ነው ያልኳት። ጥያቄ ነው የጠየኳት ማለት ነው። እና እምቧ ዘራፍ ያላችሁ ልጆች ማለት ነው፣ ካልሰደብሻት፣ ካልዘቀዘቅሻት ወይም ደግሞ ቤተሰቦቿን ካልሰደብሽ ምናምን ብላችሁ ከሆነ never ever አላደርገውም። የማላደርግበት ምክንያት እዚህ ጋር አስምሩበት ማለት ነው። የማላደርግበት ምክንያት ሃይማኖቴም ሆነ ሴትነቴም አስተዳደጌም ህሊናም ስለማይፈቅድልኝ እንደዛ መጥፎ ነገሮችን ለማድረግ ማለት ነው። ፍቅርን በምደግፍበት ሰዓት ማለት ነው ከብዙ ልጆች ጋር ተጣልቻለሁ። ስጣላ አንድ ቀን አንድ ሰው ዘዝቄ አላውቅም። አንድ ይጨንቀኛል፣ አልወድም። ምክንያቱም ሰው ስለሆንኩ እንደ ሰው አሚሮ ስላለኝ ማለት ነው። እናንተ ግን ቀን በቀን ስትዘቀዝቁት፣ ቀን በቀን ስትሰርቡት የምትሉት እንደ ሰው አይደለም የምታስቡት። አሚሮ አላችሁ፣ ግን አሚሯችሁ አይሰራም። ገብቷችኋል? እሱ ነው ዋናው ነገር ማለት ነው እንጂ ሰውን በማስፈራራት ምንም ምንም የምታስቆሙ አንድ ሰው መጥፎ ነገርም ሆነ ጥሩ ነገር ሊሰራ አስፈራራችሁትም ምንም አላችሁትም ምንም እሱ ካሰበና ካቀደ ከምንም ነገር ልታስቆሙት እንደማትችሉ ማወቅ አለባችሁ። ማንኛችንም ሰው ማለት ነው። ማንም አሁን ፉፉን ቀን በቀን ትዘቆዝቁታላችሁ፣ ቀን በቀን ትሰርቡታላችሁ፣ ቀን በቀን ከማይሆን ነገር ጋር ታቀናብሩታላችሁ። በጣም ከሚያስጠላ ከሚዘገንን ነገር ጋር ማለት ነው። ለማየት ከሚቀፍ ነገር ጋር ነው የምታቀናብሩት። So ነገር ግን ፉፉ ምንም የሆነው ነገር የለም። ከሰውነቱ የተቀነሰበት አንድ ነገር የለም። የሆነው ነገር ምንም ነገር የለም። እናንተ ኃጢአት ግቡ፣ እናንተ ወንጀል ግቡ እንጂ እሱ ምንም የሆነው ነገር የለም። እኔ ፍቅርን እንደዛ ባደርጋት፣ እናንተ እንደምታደርጉት ድርጊት ፍቅርን ባደርጋት እኔ ነኝ ኃጢአት የምገባው፣ እኔ ነኝ ወንጀል የምገባው እንጂ ከፍቅር የሚቀንስ ነገር ምንም እንደሌለ አውቃለሁ። ምክንያቱም እንደ ሰው ነው የማስበው፣ እኔ እንደ ሰው አሚሮ አለኝ። ገብቷችኋል? እና እውነት ማለት ነው ቻናል ይዘጋል ምናምን እያላችሁ ለምታስፈራሩት ጉዳይ never ever አልፈራም። እኔ በጭራሽ አልፈራም፣ በጭራሽ ማለት ነው። በጭራሽ እኔ ነግሬያችኋለሁ። ይህን ቻናል ስከፍትበት ልደበርበት ነው። ሌላም ቻናል አለኝ ማለት ነው።
እኔ መጥፎም ሆነ ጥሩ ነገር ማስተላለፍ ከፈለግኩኝ መክፈት ሺህ ቻናል መክፈት የምችል ሰው ነኝ። በከፈትኩት ቻናልም መጠቀም የምችል ሰው ነኝ ማለት ነው። ምንም የሚያስፈራኝ እንትን የሚለኝ ነገር የለም። ሀቁ ሲነገራችሁ ግን ወደዛ ወደዛ አትበሉ። እኔ ያልኩት ተመልካች እንደ ሰው እሰቡ፣ አመዛዝኑ። ፍቅርን ባልሽን ለማስጠላት ይህን ያክል ርቀት አትሂጂ። ነገ ጧት የልጅሽ አባት፣ ነገ ጧት ልጅሽ አባ ብላ የምትጠራው ልጅ ነው ይሄ ልጅ ማለት ነው። መቼም ያለ አባት ነው የወለድኩት አትያትም፣ ልጅቱን መቼም አትያትም። አባቴስ ብላ ጠይቃለች። ነገ ጧት ሲያድጉ አይቆይም የዛሬ ልጆች ማለት ነው። 6 ዓመት ሲሆናት ለራሱ አሁን ኧረ እንደውም እዛም አትደርስም አባቴ ብላ መጠየቁ አይቀርም። ያኔ መቼም ያለ አባት ነው የወለድኩት አታያትም። ስለ አባቷ ትነግሪያታለሽ። አባት ጎድቶኛል መጥፎ ብታያትም ለጊዜው ብታምንሽም፣ ነገር ግን ስታድግ ራሱ ከአባቷ ምንም ቢጎድቶኛል ብለሽ ብታሳምኛትም ከአባቷ ጎን ነው የምትሆነው ሴት ልጅ ማለት ነው። ማለት በቃ አንቺንም አጥልሽም አባቷንም አትጥልም። ምንም መጥፎ ነገር ቢነገራት አባቷንም እናቷንም አትጥልም ሴት ልጅ ማለት ነው። ገብቶሻል? ስለዚህ ለምን እንደዛ ታደርጊያለሽ? የልጅሽን አባት ነው እንጂ ያልኳት የተናገርኳት መጥፎ ነገር የለም። ተናገሪያ ከሆነ ደግሞ አልናገራትም። የማልናገርበት ምክንያት ደጋግሜ እነግራቸዋለሁኝ። እንደዛ አይነት ነገር ማድረግ ስለማልፈልግ ማለት ነው። እና እንግዲህ እውነት ነው፣ ሰው ይጣላል፣ ይለያያል። ተመልካች አንተም አጥፍተሃል፣ አንቺም አጥፍተሻል፣ ሀላስ ተለያያችሁ፣ የማትመጣጠኑ ልጆች ሆናችሁ አንድ ላይ መኖር አልቻላችሁም፣ ተለያያችሁ አይደለ? Okay በቃ ክፉ ነገር አትነጋገሩ እያሉ መምከር ሲጠበቅባቸው ፉፉ እንደዚህ አድርጓል፣ ያላደረገውን ድርጊት ያልሆነውን ሁኔታ በቃ እሱ ላይ ዘመቻ፣ ስድብ፣ እሱ ሲያወራ ትክክል አይደለም፣ እሷ ስታወራ ትክክል ናት፣ በቃ እሷ ስታወራ በቃ ትክክል ናት፣ በቃ ትክክል ናት 100% ማለት ነው። ተይ እንጂ ተው እንጂ እንደ ሰው እሰቡ። እሱ ሲያወራ ግን ሁሉም ነገር ስህተት ነው፣ ውሸት ነው። ምንድን ነው እንደዚህ እንደዚህ በቃ የሰው ጥላቻ ሰው ላይ ማሳደር ጥሩ አይደለም። የሆነ እና ፉፉ ሁሉንም ነገር ሊያልፈው ይችላል እኮ አሁን እንደዚህ እናንተ መቼም ዝንተ ዓለም እንደዚህ ስታወሩ አንድ ቀን ትረሱታላችሁ ማለት ነው። እና ምንም የሚጎለውና የሚቀንስበት ነገር የለም ከሱ። ነገር ግን ለእናንተ ለህሊናችሁ በቃ እንዴት ነው የሚያስበው? እንደ ሰው ለምን አታስቡ? እንደ አድናቂ ለምን አታስቡም ማለት ነው። ደግሞ ፍቅር ከነመፈጠሯ ማታቅች ምናምን ላልሽው ልጅ ማለት ነው። እኔ አሁን መልሼ text ከምጽፍልሽ ብዙ ልመልስልሽ፣ ከነመፈጠሬ አትወቀኝ፣ እንድታቀኝም አልፈልግ። እስከ ዛሬም በእሷ ስሰደብና እሷን ሳበረታታ ከእሷ ጋር የሆንኩት ፍቅር እንድታቀኝ ወይም ደግሞ ከፍቅር ጋር እንዲግባባ አይደለም ማለት ነው። የራሴ የሆነ ምክንያት አለ ሳበረታታ ስደግፋት የነበርኩት ማለት ነው እንጂ ፍቅር እንድታቀኝ ብዬ አይደለም ከእሷ ጋር እንትን ስል የነበረው ወይም ከእሷ ጋር ሲሆን ወይም የሳበረታታት ወይም በእሷ ምክንያት ሲሰደብ የነበረው ማለት ነው። ጥሩ ነገር ስትሰሩ እኮ ለሰው የሆነ ሰው እናንተ የምትሰሩ እንደናንተ እየመሰላችሁ ነው እንጂ የሆነ ነገር ፈልጌ እኔ የሆነ ነገር ሰራ የሆነ ነገር ፈልጌ አይደለም። በነገራችን ላይ ማለት ነው። ማድረግ ያለብኝ ነገር አደርጋለሁ። ምንም የሚያስፈራኝ ነገር የለም። ማድረግ ከፈለኩኝ አደርጋለሁ። አልማድረግ ከፈለኩ አላደርግም። ሰው አይመራኝም ማለት ነው። በሰው አይደለም የምመራው ወይም ደግሞ በቃ ቅንጭላቴ ጥሩ ነገር ያን ልሳሳት እችላለሁ፣ የሰው ልጅ ነኝ። ነገር ግን ያን ያክል እንደናንተ ደደብ አይደለሁም ማለት ነው። የእውነት በጣም እኮ ነው የሚያስጠላ ስራ ነው የሚሰሩት፣ ወላሂ ማለት ነው። በጣም የሚዘገንን ስራ ፉፉ ላይ የሚሰሩት ስራ በጣም የሚያስጠላ የሚዘገንን ስራ 24 ሰዓት ግን ስራ አላችሁ፣ ግን ስራ አላችሁ፣ እንደኔ እንደዚህ ትሰራላችሁ። ይሁን እንዴ እኔ አንዴ ምግብ፣ አንዴ ቃጠባ፣ አንዴ ልጅ እንደኔ ትሰራላችሁ። በየትኛው ጊዜያችሁ ነው አሁን ከስንት ከአንዴ ከአውሬው ጋር፣ አንዴ ከሰው ጋር፣ አንዴ ከአንቀልባ ውስጥ እያስገባችሁ ፉል ስታቀናብሩት የምትውሉት የምታድሩት በየትኛው እረፍታችሁ ነው ግን ማለት ነው? ነው ቁጭ ብላችሁ ስራችሁ እሱ ነው። እውነት እኮ በጣም ነው የሚገርመው። በጣም በጣም እኔ እኮ ፉፉን ውደዱት አይደለም፣ ምክንያቱም እሱ ብር ወይም ወርቅ አይደለም፣ ሁሉም ሰው ሊወደው አይችልም። እንደዛ እኮ አይደለም ግን ለምን ይህን ያክል እንዲጠላ ይህን ያክል ርቀት ትሄዳላችሁ? እሷም ሆነች እናንተ ይህን ያክል ርቀት ተለያዩ። መለያየታቸውን አይደል የምትፈልጉት? ተለያይተዋል። ከተለያዩ ደግሞ እነዚህ ልጆች ልጅ ወልደዋል። ልጅ አለች። ልጅ በቃ ሰው አለ መሀላቸው፣ ልጅ አለ መሀላቸው፣ በቃ ገመድ አለ በሉት ማለት ነው። ምክንያቱም ማራረቅ እና ልጅ አሁን እንግዲህ የሚናገሩት ድርጊት ልጅነትም ሊሆን ይችላል። በቃ አርቆ አለማሰብም ሊሆን ይችላል። በንዴትም የሆነ ተነስተው ሊሆን ይችላል የሚናገሩት ነገር ማለት ነው አሁን ላይ። እና እኛ ተጨምረን ተደርበን እንደዛ አድርጋት፣ እንደዛ አድርጊው፣ እንደዚህ ማለት ሳይሆን ያለብን በቃ ተለያይታችኋል፣ ልጃችሁን አሳድጉ። በሚጎላት ነገር አንተም ከጎኗ ሁን፣ አንቺም ልጅሽን ጠንክረሽ አሳድጊ፣ አንተም ልጅሽን ጠንክረህ አሳድግ። ክፉ ነገር ወጥታችሁ እዚህ ላይ አትነጋገሩ፣ አቁሙ ማለት እየቻሉ ፉፉ ሕፃን ነው ዘየው እንደዚህ አድርጉት አልቀረባችሁም። የእውነት እንደው ለምታደርጉት ድርጊት እያንዳንዳችሁ ኃጢአት የምትገቡት ወይም ወንጀል የምትገቡት ራሳችሁ ናችሁ። እሱን እያወቃችሁ ማለት ነው። ከፉፉ የሚቀንስበት ምንም ነገር የለም። አቀናበራችሁ፣ ሰደባችሁ፣ ዘቀዘቃችሁ፣ ምንም ነገር ምንም ከሱ የሚቀንስ ነገር የለም። ፍቅርም እንደዛ ብታርጓት ምንም የሚቀንስባት ነገር የለም። እውነቱን ነው የምናገረው ማለት ነው። እና ለራሳችሁ ነው ወንጀል የምትገቡት ማለት ነው። እና so እኔን የሚያስፈራራኝ ነገር ምንም የለም ማለት ነው። በቻናል ልታስፈራሩኝ አትሞክሩ ማለት ነው። እኔ በቻናል ልስፈራራ አልችልም ማለት ነው። ሺ ቻናል መክፈት የምችል ሰው ነኝ። እንኳን ነፃ ሸበካው ሲቸግረኝ ነው data ግን እኔ መጥፎ ነገር መናገር በቃ አስተዳደግ የራሱ እንደዛ አይነት ድርጊቶችን ለማድረግ አይፈቅድልኝም። እውነቴን ነው የምላችሁ። ሃይማኖቴም እንደዛው። የሆነ ጊዜ ልንገራችሁ፣ የሆነ ጊዜ ትዝታ ወይም ትዙ የምትባለው YouTuber ፍቅርን ሰደበቻትና በቃ ፍቅርን ከፍ ዝቅ አድርጋ ስትሰርባት ፍቅርን ለምን ትሰርቢያታለች ብላ አንድ ልጅ በሆነ ነገር ብቻ በሆነ አቀናብራ ለቃት አየሁኝ። ከዛ ያንን አንጥቼ እኔም እንትኔ ላይ comment ላይ ለቀኳት። የእውነት 10 ደቂቃ ለራሱ አላቆየኋትም። ጨነቀኝ ጨነቀኝ፣ በጣም ጨነቀኝ። አልወድም፣ የእውነት አልወድም። እንደዚህ በቃ በጣም ጨነቀኝ። ከዛ አጠፋሁት ማለት ነው። እንደዚህ መጥፎ ነገር ለሰው ልጅ መጥፎ ምኞት መመኘት፣ የሰው ልጅ መጥፎ ቦታ ማድረግ ምናምን never ever እኔ አይመቸኝም፣ በጭራሽ አይመቸኝም። እውነቴን ነው የምላችሁ። እና ለማንኛውም ይሄ ነው ያለኝ ነገር። በቻናል ልፈራራ አልችልም፣ ግን ፍቅርን መጥፎ ነገር መናገር አልፈልግም። አልፈልግበት ምክንያት ነግሬያችኋለሁኝ። መርገም አይጠበቅብኝም ማለት ነው። እስከ ቪዲዮ የመጨረሻ ተከታተላችሁኝ ከልብ አመሰግናለሁኝ። ወይም bye bye። Like ካረጋችሁ አድርጉ ደስ ካላችሁ ማለት ነው። ካላላችሁም normal ነው፣ ችግር የለውም። እያላችሁበት ሰላማችሁ ብዝት ይበልኝ። ውድ ሀገሬ ልጆች bye።